ቫይረሱ በገዳይነቱ ከ38 ዓመታት በላይ እድሜን አስቆጥሯል። ለበርካታ ዓመታት ምንም መድኃኒት ካለመኖሩ ባሻገር ኤችአይቪ በከፍተኛ ማግለልና መድሎ እየታገዘ በመዛመት የዓለማችን ቁጥር አንድ የሞትና የህመም ምክንያት መሆኑ የሚታወቅ ነው። ይህ በሽታ በዓለም አቀፍ ደረጃ አሳሳቢ እየሆነ በመምጣቱ እንደ አውሮፓውያን አቆጣጠር በ2004 ዓመተ ምህረት የጸረ ኤችአይቪ መድኃኒቶች በአፍሪካ ባሉና በሌሎችም ሀገራት በነፃ ለመስጠት ይፋ የሆነበትና ቫይረሱ በደማቸው የተገኘ የማህበረሰብ ክፍሎች የአገልግሎቱ ተጠቃሚ መሆን እንዲችሉ የተደረገበት ወቅት ነበር። ይህ ዓመት በቫይረሱ የተጠቁ የማህበረሰብ ክፍሎች በህይወት መቆየት ብቻ ሳይሆን ወደ ቀድሞ ጤንነታቸው በመመለስ እንደ ማንኛውም ዜጋ ራሳቸውን፣ ቤተሰባቸውንና ማህበረሰቡን የሚጠቅሙ ዜጎች መሆን የሚችሉበትን ተስፋ የፈነጠቀበትም ጊዜ ነበር። ይህ በእንዲህ እንዳለ በሀገራችን ያለውን የኤችአይቪ ታሪካዊ ዳራ ስንመለከት ቫይረሱ መከሰቱ የታወቀው እንደ አውሮፓውያን አቆጣጠር በ1984 በሁለት የደም ናሙናዎች በተደረገ ምርመራ መሆኑን መረጃዎች ያሳዩናል። በሀገራችን ቫይረሱ መኖሩ ከታወቀ በኋላ በፍጥነት የአፍሪካ መዲና የሆነችውን አዲስ አበባን ጨምሮ በክልል ከተሞች ሊዛመት ችሏል። በዚህም የተነሳ ኤችአይቪ በሁሉም የሀገሪቱ ክፍሎች እየተስፋፋ ሕፃን፣ ወጣት፣ አዋቂ ብሎ ሳይለይ ሁሉንም የማህበረሰብ ክፍል በማጥቃት ከፍተኛ የጤና፣ የማህበራዊና የኢኮኖሚ ችግር ወደ መሆን ሊሻገር ችሏል። የስርጭት ምጣኔውም ቢሆን ከክልል ክልል የሚለያይ ሲሆን በጋምቤላ፣ አዲስ አበባ፣ ድሬዳዋና ሌሎች አካባቢዎች እንደሚለያይ በተደጋጋሚ ጊዜ መረጃዎች ይፋ ይደረጋሉ። አሁን ላይ በሀገራችን የቫይረሱ ስርጭት ቢኖርም ቫይረሱን ተከትሎ ከ10 ዓመታት በፊት ይደረግ የነበረው ትምህርትና ቅስቀሳ እየተቀዛቀዘ በመምጣቱ በየዓመቱ አዲስ በቫይረሱ የሚያዙ ዜጎች ቁጥር እንዲጨምርና የበሽታው ስርጭት በተፈለገው ደረጃ እንዳይቀንስ በህብረተሰቡ ዘንድ ትኩረት እንዲነፈገውና ቫይረሱ የለም ብሎ እንዲታሰብ አድርጎታል።
እንግዲህ በሀገራችን ያው የኤችአይቪ ኤድስ ቫይረስ ወረርሽኝ ወይም በሽታ ከ1980ዎቹ ሰባዎቹ ጀምሮ በተለይ 1980ዎቹ እና ዘጠናዎቹ መጨረሻ አካባቢ ስርጭቱ በጣም ከፍተኛ ነበረ። ከከተማ ከተማ ያው ስርጭቱ ይለያያል። ሆኖም ግን ያን ጊዜ ህብረተሰቡን የሚያነቁ ብዙ ፕሮግራሞች ነበሩ። ብዙ የምናውቃቸው በጣም መጽሐፍት ተጽፈዋል። ለምሳሌ የተለያዩ መጽሐፍቶች በየሚዲያውም በየማስታወቂያውም ቲያትር፣ በሙዚቃም በተለያየ መንገድ ስርጭቱን ለመቀነስ የተለያዩ ነገሮች ተሰርተዋል። ያልተኖረ ልጅነት ለምሳሌ የሚል ቆንጆ ድርሰት ነበር። ያው መጽሐፉ በኤችአይቪ ኤድስ ቫይረስ ቤተሰቦች ምን ያክል ዋጋ እንደከፈሉ፣ እናት አባቶች እንደሞቱ፣ በዛ ልጆችም ጋር የዛ ችግር እንደደረሰ፣ ብዙ ልጆች ወላጅ አልባ እንደሆኑ፣ እንደዚህ እንደዚህ ብቻ ማህበረሰቡን የሚያነቁ በጣም ብዙ ስራዎች ተሰርተዋል። በኪነ ጥበቡም ማለት ነው። እና እነዛ በተወሰነ መልኩ የኤችአይቪ ኤድስ ቫይረስ ስርጭት እንዲቀንስ አድርጓል ማለት ነው። በአዲስ አበባ እስከ 12 እስከ 13% አካባቢ ነበረ በፈረንጆቹ በ2005 ዓመተ ምህረት የነበረው የኤችአይቪ ኤድስ ቫይረስ ስርጭት ማለት ነው። እና ስለዚህ በማህበረሰቡም በመንግስትም በጤና ተቋማትም በየትምህርት ቤቱ high school የዩኒቨርሲቲዎችም ላይ ማህበረሰቡን የማንቃት ተማሪዎችን የማንቃት ስራዎች ብዙ ተሰርተዋል። እነዛ ውጤታማ ነበሩ። እንግዲህ ከዚህ ጋር ተያይዞ ቤተክርስቲያንም የራሷን ኃላፊነት ትወጣለች። የቫይረሱ ስርጭት ከፍተኛ በነበረበት ወቅት ከዛ ጋር እንግዲህ የግቢ ጉባኤያት፣ ማህበራት፣ የሰንበት ትምህርት ቤትን የመስፋፋት የጀመረበት ጊዜ ስለነበረ ቤተክርስቲያን ጥላ ስር የተከለሉ ሰዎች ከቫይረሱ ነፃ ሆነዋል ማለት ነው። እና ስለዚህ ቤተክርስቲያን እነዚህ ሰንበት ትምህርት ቤትም የሚሆኑ ማህበራት ለሚያገለግሉ ወጣቶች ለሀገርም ባለውለታዎች ናቸው። በየቦታው ሄደው የሚሰሩ አቅም ያላቸው ሰዎች ናቸው። ስለዚህ ቤተክርስቲያን እነሱን ጥላ አስጠልላ ከዚህ ወረርሽኝ ነፃ እንዲሆኑ አድርጋለች። ስለዚህ ቤተክርስቲያን ለሀገሪቱ ያደረገችው ትልቅ አስተዋጽኦ ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ በቤተክርስቲያንም በመንግስትም በኪነ ጥበብ ባለሙያዎችም በተሰሩ ስራዎች የቫይረሱ ስርጭት እየቀነሰ መጥቷል ማለት ነው። እና ኢትዮጵያ እንግዲህ የራሷ እቅድ አላት። በ2000 እንደ ፈረንጆቹ በ2020 ዓመተ ምህረት ከኤችአይቪ ጋር በተያያዘ 75% ሞትን መቀነስና አዲስ የሚያዙ ደግሞ 75% መቀነስ፣ አዲስ በኤችአይቪ ኤድስ ቫይረስ የሚያዙ ሰዎችን በ75% መቀነስ። ሌላ ደግሞ 90 90 90 የሚባል ፖሊሲ ነገርም ነበረ። ይሄ ምንድን ነው? በቫይረሱ 90% የሚጠጋውን ማህበረሰብ test ማድረግ፣ የኤችአይቪ screening አድርጎ ራሱን እንዲያውቅ የማድረግ ስራ ነው አንደኛ። ሁለተኛ 90% already ኤችአይቪ ቫይረስ እንዳለባቸው የታወቁትን positive የሆኑትን ደግሞ ሰዎች ወይም ህሙማን treatment እንዲያገኙ። በፊት CD4 ከዚህ በታች ከዚህ በታች እያልን ነበረ የጸረ ኤችአይቪ መድኃኒት የምናስጀምር የነበረው። አሁን ግን ወዲያው አንድ ታማሚ ራሱን ካወቀበት ጊዜ ጀምሮ የጸረ ኤችአይቪ ኤድስ መድኃኒቱን እንዲወስድ ነው የሚደረገው። ስለዚህ 90% አካባቢ ቫይረሱ ያለባቸው ሰዎች የጸረ ኤችአይቪ ኤድስ ቫይረሱን መድኃኒቱን እንዲወስዱ ማድረግ ነው 90%። ሶስተኛው 90% ደግሞ viral load ነው። እንግዲህ በደማችን ውስጥ የሚኖረው የቫይረስ የኤችአይቪ ኤድስ ቫይረስ ቁጥር አለ እና 90% ያንን suppress በማድረግ ወይም መቀነስ ነው። ስለዚህ ይሄ እንግዲህ በ2020 ዓመተ ምህረት ሀገሪቱ achieve አደርገዋለሁኝ ብላ ያቀደችው ነበር እና ከዛ አንጻር ብዙም ውጤታማ አይደለም። ስርጭቱም በተወሰነ መልኩ ቀንሷል። እንደ ሀገር ያለው አሁን ከ1% በታች ነው። አጠቃላይ ኤችአይቪ ኤድስ ቫይረስ ወደ 0.95% አካባቢ ነው prevalence ኡ ወይም ደግሞ ስርጭቱ ማለት ነው። በአጠቃላይ ግን ከከተማ ከተማ ደግሞ ይለያያል። በተለይ አዲስ አበባ ላይ በጣም ከፍተኛ ስርጭት ነው ያለው። በጣም ብዙ ጭፈራ ቤቶች አሉ አዲስ አበባ ውስጥ፣ መጠጥ ቤቶች አሉ። ብዙ ቱሪስቶች የሚያዘወትሩባቸው ቦታዎች፣ ሺሻ ቤቶች፣ ጫት ቤቶች፣ የቀን ጭፈራ ቤቶችም ጭምር፣ ባር፣ እነዚህ ከተማ ላይ በጣም ከመስፋፋታቸው አንጻር አዲስ አበባ ላይ ከፍተኛ ስርጭት አለ። በአጠቃላይ ከ3 እስከ 3.5% አካባቢ ነው አዲስ አበባ ላይ ያለው። አንደኛ ጋምቤላ ነው፣ 4.6 አካባቢ ነው የኤችአይቪ ኤድስ ቫይረስ ስርጭቱ። እንግዲህ ከከተማ ከተማ ይለያያል። ግን ብዙ ሰዎች አንድ ላይ የሚኖሩባቸው ቦታዎች፣ ከተለያየ ቦታ ደግሞ በስደትም በተለያየ መልኩ የሚመጡ ሰዎች አሉ። የጎዳና ተዳዳሪዎች አዲስ አበባ ላይ ከተማዎች ላይ ይበዛሉ እና እነዚህ መብዛታቸው ከስልጣኔም ጋር ደግሞ ተያይዞ ቅድም ያልናቸው ነገሮች እየተበራከቱ መጠጥ ቤቶች፣ ጭፈራ ቤቶች መጨመራቸው የቫይረሱ ስርጭት እንደታሰበው በጣም እንዳይቀንስ ሆኗል ማለት ነው። እና ኢትዮጵያ እንደው የሚያቀደችው ምንም አዲስ የሚያዝ ሰው እንዳይኖር ነው፣ 0% ማድረስ ነበረ እቅዷ። እና ከዛ አንጻር ገና በጣም ብዙ አሁንም በየሆስፒታሉ በቫይረሱ የሚታመሙ የሚሞቱ ሰዎችም ጭምር አሉ ማለት ነው። እና መጀመሪያ ከነበረበት አንጻር በተወሰነ መልኩ ቀንሷል። ግን አሁንም በጣም ብዙ ሰዎች በኤችአይቪ ቫይረስ ይያዛሉ። እንግዲህ ለዚህ የተለያዩ ምክንያቶች ሊኖሩት ይችላሉ። ያው አንደኛ በሚዲያውም ተዘንግቷል። ብዙ ጊዜ ስለ ኤችአይቪ በፊት በጣም እንደውም ሰውን በጣም traumatize በሚያደርግ መልኩ፣ አድሎና መገለል በሚያደርስ መልኩ ነበር መጀመሪያ የቀረበበት መንገድ። ያ የተወሰነ እንግዲህ በሰው ዘንድ በማህበረሰቡ ዘንድ ንቃተ ህሊናው እንዲጨምር፣ ግንዛቤው እንዲጨምር አድርጓል። ከዛ በኋላ ደግሞ ዜሮ ነው የሆነው፣ ልክ አሁን እንደ ኮቪድ አሁን እንዳለው ማለት ነው። እና ስለዚህ ያ በማህበረሰቡ okay ምንም ነገር የለም ቫይረሱ እንደጠፋ አድርጎ ማሰብ እና በዚህ ምክንያት ደግሞ ያው አሁንም ብዙ ወጣቶች በቫይረሱ ይያዛሉ። በተለይ ደግሞ high school የሁለተኛ ደረጃ ተማሪዎች፣ ዩኒቨርሲቲ አካባቢ ያሉ ተማሪዎች እና እዛ አካባቢ ስርጭቱ ትንሽ ከፍተኛ ነው ማለት ነው። በእድሜ፣ በጾታ፣ ከማህበረሰቡ ኢኮኖሚያዊና ማህበራዊ ጉዳዮች ጋር በተያያዘ ስርጭቱ ሊጨምርና ሊቀንስ ይችላል እና በዚህ መጠን እንግዲህ ያሰብነውን ያክል አሳክተናል ለማለት ያስቸግራል። አሁንም የኤችአይቪ ኤድስ ቫይረስ ስርጭት እየጨመረ ነው ያለው ማለት ነው። እንደ ሀገር ግን ወደ 0.9 አካባቢ ነጥብ 5 አካባቢ percent ነው የኤችአይቪ ኤድስ prevalence ወይም ስርጭት።
አሁን ላይ በዓለማችንና በሀገራችን ኢትዮጵያ በቫይረሱ ምክንያት የሚከሰተውን ሞት ለመቀነስ ጸረ HIV መድኃኒት በመደበኛነት መውሰድ ፋይዳው ዘርፈ ብዙ እንደሆነ ሳይንሱ አጥብቆ ያስረዳል። ይሁን እንጂ ቫይረሱ በደማቸው ውስጥ ያለ አንዳንድ ግለሰቦች መድኃኒቱን ሲያቋርጡ ይታያል። እንደ ምክንያትነት የሚነሱትም መንፈሳዊ መድኃኒት የሆነውን ጸበል መጠመቅና መጠጣት ነው። ጸበል ከየትኛውም የሕክምና መድኃኒት አወሳሰድ ጋር እንደማይጋጭ ደግሞ ቤተ ክርስቲያን ታስተምራለች።
ሰው እንግዲህ በምድር ላይ ሲኖር ሁለት አይነት ነው ደዌ ሊኖርበት የሚችለው። አንደኛው ደዌ ዘነፍስ፣ ሁለተኛው ደግሞ ያው ደዌ ዘስጋ ነው ሊሆን የሚችለው። ደዌ ዘነፍስ የሚባለው በነፍሳችን የሚያገኘን ጽነት ነው፣ ኃጢአት ማለት ነው። በኃጢአት የታመመች ሰውነት፣ የጎሰቆለች ነፍስ መድኃኒቷ ቃለ እግዚአብሔር፣ ምክረ ካህን፣ ፈቃደ ካህንና እንዲሁም ስጋው ደግሞ የንስሐ ሕይወት ነው መድኃኒቱ ሊሆን የሚችለው። ለደዌ ዘስጋ ደግሞ መድኃኒቱ ደግሞ ሊሆን የሚችለው እግዚአብሔር አምላክ በዚህ ዓለም ጥበብ ያከበራቸው ቅጠሉን በጥሰው ፍሬውን አሽተው ቀምመው በእግዚአብሔር ፈቃድ ስጋዊ መድኃኒት በሚሰጡ በዶክተሮች ወይም በጥበበኞች አማካኝነት የስጋ ደዌ ሊርቅ ይችላል። ይህ በእንዲህ እንዳለ ሰው ስጋዊ ደዌ ሲይዘው መድኃኒት ያስፈልገዋል። የበቃ እንደሆነ፣ ጠንካራ አማኝ የሆነ እንደሆነ ይህንን ስጋዊ ደዌውን እንደየ ደረጃው ደዌውን የሚያረቅበት መንገድ ይለያያል። አባቶቻችን በመንፈሳዊ ሕይወታቸው ትልቅ ደረጃ ላይ ሲደርሱ ወይም ደግሞ ከደማዊ ከስጋዊ አስተሳሰብ ሲወጡ ሕክምናም አይሄዱም። እነዚህ ሰዎች እነማን ናቸው ነው? እነዚህ እነማን ናቸው ከተባለ ከወጣኒነት አልፈው ከማዕከላዊነት የደረሱ፣ ከማዕከላዊነት አልፈው ከፍጹምነት የደረሱ አማኞች ናቸው። ዳዊት ደግሞ አቡነ ዘበሰማያት ደግሞ ምራቃቸውን አሽተው ዳዊታቸውን ተሳልመው የመሬቱን አቧራ አሽተው አሻሽተው ተቀብጠው ራሳቸውን መፈወስ የሚችሉ ናቸው። በዚህ ደዌ ጸበልም መድኃኒትም ሁለቱንም ደግሞ አስተባብረው ሊጠቀሙ የሚችሉ ደግሞ አሉ። መድኃኒት ስጋዊ መድኃኒት ሳይጠቀሙ ዝም ብለው ቅድም እንደነገርኩሽ የደገሙትን ዳዊታቸውን አሻሽተው የሚድኑ አሉ። እነዛ ከወጣኒነት አልፈው ማዕከላዊነት ደርሰው በፍጹምነት የሚኖሩ ናቸው። እኛ አሁን የምናወራው ስለ እነሱ አይደለም። እኛ የምናወራው ከወጣኒነት አልፈው ከማዕከላዊነት ደርሰው በፍጹምነት ስለሚኖሩት አይደለም የምናወራው። የምናወራው ወጣኒነት ስላልደረስ ነው፣ ስለኛ ነው። ወጣኒነት ስላልደረስ ነው ገና ማለት ነው። ስጋዊ ደዌ በሚመጣብን ጊዜ ግዴታ ለስጋዊው ደዌ ስጋዊ መድኃኒት ያስፈልገናል፣ ስጋዊ ጥበበኛ ያስፈልገናል ማለት ነው። በነፍስ ሰው ሲታመም ወደ መንፈሳዊ ሐኪም እንደሚሄድ ሁሉ ስጋዊ ደዌ ደግሞ ሲጸናበት በብዙ መጽሐፍትም እንደተጻፈው ወደ ስጋዊ ሐኪም ጥበበኛ ይሄዳል። ማመን፣ መረዳት፣ መጠንቀቅ ያለብን ነገር ጥበበኛውም ጥበቡም መድኃኒቱም የእግዚአብሔር ነው። ምናልባት እግዚአብሔር የሚያድንበት መንገድ እጅግ ብዙ ነው በማለት በዶክተሩ ላይ አድሮ በሚሰጠን መድኃኒት ላይ እግዚአብሔር ረቂቅ ክንዱን ልኮ ሊፈውሰን ፈቃዱ ነውና ሐኪማችን የሰጠንን መድኃኒት ምናልባት ባነሳሽው ርዕስ ብቻ ላይሆን ይችላል። በተለያየ በሽታ ዙሪያ ላይ ለስጋዊ ደዌያችን መድኃኒት የሆነን ዘንድ የሄድንበት ዶክተር ያዘዘንን ሁሉ መተግበር የእግዚአብሔርንም ፈቃድ መፈጸም ነው ብዬ ነው የማምነው።
እንደ አውሮፓውያን አቆጣጠር በ2011 ዓ.ም. በተደረገ ጥናት መሰረት የጸረ ኤችአይቪ መድኃኒት ያለማቋረጥና በትክክል መውሰድ ከቫይረሱ ጋር የሚኖረውን ሰው ረጅም ዕድሜ መኖር እንዲችል ያደርገዋል። በተጨማሪም ሰውነት የተጓዳኝ በሽታ የመከላከል አቅም መጨመርና የቫይረሱ አቅም እንዲቀንስ የማድረግ እድሉ ከፍተኛ መሆኑ ደግሞ በጥናቱ ተረጋግጧል።
ያው መድኃኒቱን በትክክል መውሰድ እንዳልነው አንደኛ ብዙ ጥቅሞች አሉት። የመጀመሪያው ሞትን ይቀንሳል። ሁለተኛ ረጅም ጊዜ መቆየት፣ በቫይረሱ ላይ ቫይረሱ ኖሮባቸው ረጅም ዓመት የሚቆዩ አሉ። ስለዚህ ሁለተኛው ጥቅሙ ምንድነው? ረጅም ዓመት ኤችአይቪ ቫይረስ ያለባቸው ሰዎች እንደ ማንኛውም ሰው በሌላ በመኪና አደጋ እንደ ማንኛውም ማህበረሰብ ሌላ ህመም ሊይዛቸው ይችላል። ግን በቫይረሱ ምክንያት ብቻ የሚከሰትን ሞት መቀነስ ይቻላል። ተጓዳኝ ደግሞ በሽታዎች ብዙ ጊዜ ቫይረሱ በቀጥታ አይደለም ያንን ሰው የሚገለው። CD4 count ኡ በጣም እንዲቀንስ viral load ኡ ይጨምራል። መድኃኒቱ በትክክል የማይወሰድ ከሆነ፣ በትክክል ደግሞ የሚወስድ ከሆነ CD4 count ኡ ይጨምራል። በሰውነት ውስጥ ያለው የቫይረሱ መጠን ይቀንሳል። ያ ሲቀንስ ደግሞ በተጓዳኝ በሽታዎች የመያዝ አቅሙ የታካሚው ይቀንሳል ማለት ነው። ስለዚህ ጤናማ ህይወት እንደ ማንኛውም ማህበረሰብ መስራት፣ ቤተሰብን ይዞ መቀጠል ማለት ልጆች አላቸው፣ ልጆቻቸውን ማሳደግ አለባቸው፣ የልጆቻቸውን ፍሬ ማየት አለባቸው። ስለዚህ እነዛ ነገሮች ጤናማ በጣም ደስተኛ የሆነ ህይወት እንዲኖሩ ያደርጋል ማለት ነው። እና ስለዚህ መድኃኒቱን በትክክል መውሰድ በጣም ዘርፈ ብዙ ጥቅሞች አሉት።
አንድ ሰው ተመርምሮ ቫይረሱ በውስጡ እንዳለ ካወቀ በኋላ የጸረ ኤችአይቪ መድኃኒት ሐኪም ባዘዘው መጠን እንዲወስድ ሰዓቱን ጠብቆ መውሰድ እንዳለበት የሕክምና ባለሙያዎች አጥብቆ ይመክራሉ። ከዚህ ባለፈ የተመጣጠነ ምግብ እንዲወስድ፣ ስፖርት እንዲሰራና ለታካሚው ያስፈልጋል ተብሎ የታመነበትን ሁሉ ያደርግ ዘንድ ይገልጻሉ።
እሺ፣ ቫይረሱ እንግዲህ እንዳለበት ከታወቀ በኋላ በሕክምና የተለያዩ ምክሮች ይሰጣሉ። እንግዲህ መድኃኒት መውሰድ አለበት። መድኃኒቱ ረጅም ጊዜ የሚወሰድ ነው። ስለዚህ ለዛ አይምሮን ማዘጋጀት አለበት። በማህበረሰቡ ዘንድ መገለል ይደርስብኛል ብሎ ማሰብ የለበትም። እንደ ማንኛውም ህመም፣ እንደ ማንኛውም በሽታ በትክክል መድኃኒቱን ከወሰደ፣ በሕክምና የሚሰጠውን ምክር በትክክል ያንን ተግባራዊ ካደረገ ምንም አይነት ችግር አያደርስም። ስለዚህ መድኃኒቱን በትክክል መውሰድ ይኖርበታል። በየጊዜው እንግዲህ ክትትል አለ። መድኃኒቱ በየጊዜው መሄድ አለበት። አንዳንድ የጎንዮሽ ጉዳት ያላቸው መድኃኒቶች አሉ። እሱን ከወሰደው በኋላ ነው እዛ ሰው ላይ አለ የለም ማለት የሚቻለው እና ዶዙ ሊጨመር ይችላል፣ ሊቀነስ ይችላል፣ ሌላ መድኃኒትም ሊቀየር ይችላል። ስለዚህ ራሱን አሳምኖ ራሱን ዝግጁ አድርጎ ወይም ዝግጁ አድርጋ በሕክምናው የሚሰጠውን ክትትል መቀጠል ያስፈልጋል። ጤናማ የሆነ የአመጋገብ ስርዓት ያስፈልጋል። ከዛ ውጪ ደግሞ ራሱንም መጠበቅ አለበት። ማለት ያልተገባ የሆነ ድርጊቶችን በፊት ከሚያደርጋቸው ድርጊቶች መታቀብ አለበት። Viral load ኡ በጣም እየጨመረ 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 ይሄዳል። ከዛ እንግዲህ HIV የሚያጠቃው የሰውነታችንን በሽታ የመከላከል ሴልን ነው። በሽታ የሚከላከልልንን ነጭ ደም ሴል ነው የሚያጠቃው። ስለዚህ ቫይረሱ ያንን ሲያጠቃ ሰውነታችን ለተለያዩ ተጓዳኝ በሽታዎች ተጋላጭ ይሆናል ማለት ነው። ስለዚህ ያንን በደንብ መረዳት አለበት። በየጊዜው የሚሰጠው ናሙና አለ። ያን ናሙና ደግሞ የ CD4 count ኡ ምን ያክል ነው፣ መድኃኒቱ በትክክል ሰርቷል ወይ አልሰራም ወይ የሚለውን ተገቢ የሆነ የሕክምና ክትትል ሲያደርግ ነው ማወቅ የሚቻለው። እና ስለዚህ ራስን psychologically ም በስነ ልቦናውም ራሱን ዝግጁ ማድረግ አለበት። ተስፋ ካላስፈላጊ ተስፋ መቁረጥ፣ ድብርት፣ እነዚህ መጀመሪያ አካባቢ ሊኖሩ ይችላሉ። ማናችንም ወይም ማንም ሰው ላይ አዲስ ህመም ወይም አዲስ ነገር ሲያጋጥም ያንን መቀበል ትንሽ ሊያስቸግር ይችላል። ግን ያው ምንም ችግር የለውም። ራስን አዘጋጅቶ የራስ ማለት እንደ ማንኛውም ሰው መኖር ይችላሉ፣ ማግባት ይችላሉ፣ መውለድ ይችላሉ። ለሀገርም የቻሉትን ስራቸውን መቀጠል ይችላሉ። ምንም ይሄን ያክል ችግር የሚያመጣ ነገር አይደለም። ስለዚህ በዛ መልኩ ራስን ማዘጋጀት ያስፈልጋል። እንደ ቤተክርስቲያን ደግሞ ንስሐ መግባት ያስፈልጋል። ስጋው ደሙን መቀበል ያስፈልጋል። እንግዲህ በቅድስና ሕይወት መኖር ያስፈልጋል ማለት ነው። ቤተክርስቲያን የምትላቸውን ነገሮች ከማድረግ ምንም አይከለክልም እና ስለዚህ ያንም ደግሞ ማድረግ የበለጠ በዚህ ህመም የሚጠቃ ሰው ራሱን አጽናንቶ ረጅም ጊዜ ብዙ በሽታዎች ሳያጋጥሙት፣ ተጓዳኝ ህመሞች ሳያጋጥሙት ለማህበረሰቡም የራሱን ድርሻ እያበረከተ መኖር ይችላል ማለት ነው።
በአንድ ወቅት በወጣ ጥናት መሰረት HIV ኤድስ ቫይረስ በዓለም ዙሪያ 37 ሚሊዮን ሰዎችን የገደለ ሲሆን ከነዚህም ውስጥ 27 ሚሊዮን ያህሉ አፍሪካውያን መሆናቸው ተገልጿል። ምንም እንኳ የሕክምና ባለሙያዎች ቫይረሱ በደም ውስጥ ያለበትን ወይም ያለባትን ግለሰብ የጸረ HIV መድኃኒት በአግባቡ እንዲወስዱ ቢመክሩም፣ በተለያዩ ምክንያቶች ሕክምናውንና መድኃኒቱን በማቋረጣቸው የስርጭት መጠን እንዲጨምር ከፍተኛ አስተዋጽኦ ማበርከት ችሏል። እንደ ሕክምና ባለሙያው ገለጻ።
አዎ፣ አስተዋጽኦ አላቸው። እንግዲህ የጸረ HIV ኤድስ መድኃኒቱ በትክክል መወሰድ አለበት። በትክክል ካልተወሰደ በሰውነታችን ውስጥ ያለው የቫይረስ መጠን እየጨመረ ይሄዳል። CD4 count ኡ ደግሞ እየቀነሰ ይሄዳል። ስለዚህ ለተጓዳኝ በሽታዎች የመጋለጥ chance ኡ ይጨምራል። አንደኛው ወይ ኤድስ ወደምንለው ይሄዳል ማለት ነው። ብዙ የተለያዩ በሽታዎች ያንን ሰው ይይዙታል። በሽታ የመከላከል አቅሙም እጅግ እየቀነሰ ይመጣል። በትክክል መድኃኒቱን አለመውሰድ አንደኛው ችግሩ ይሄ ነው። ሁለተኛ ደግሞ ራሱ ቫይረሱ መድኃኒቱን ይላመዳል። የ treatment resistance የሚባል አለ። ስለዚህ ቫይረሱ አንድ ጊዜ የሆነ ቀን እየወሰደን የሆነ ጊዜ ደግሞ እያቋረጥን የሆነ ጊዜ እንደዚህ እያደረግን የምንሄድ ከሆነ እየተላመደው እየተላመደው ይሆናል። ከዛ በኋላ ለሌላው በትክክል የሚሰራው መድኃኒት ለዛ ሰውዬ ላይሰራለት ይችላል ማለት። ስለዚህ ሌላ ከዛ ለየት ያለ dose ኡ የጨመረና ትንሽ side effect ኡን በዛው ልክ የጨመረ ወይም የጎንዮሽ ጉዳቱ የጨመረ መድኃኒት ሊወስድ ይገደዳል ማለት ነው። መድኃኒቱን በትክክል የማይወስድ ከሆነ። እንግዲህ መድኃኒቱን በትክክል ለመውሰድ የተለያዩ መንገዶችን ትንሽ እንግዲህ በቫይረሱ የሚጠቁ ሰዎች በተለያየ ምክንያት መድኃኒቱን ሊያቋርጡ ይችላሉ። በተለያየ ምክንያት already የተለያየ የጎንዮሽ ሱስ ካለባቸው፣ አልኮል የሚጠቀሙ ሰዎች፣ የሚያጨሱ ሰዎች፣ እንደዚህ እንደዚህ ባህሪ ያላቸው ሰዎች መድኃኒቱን የማቋረጥ chance ኣቸው ይጨምራል። ሌላ ደግሞ በማህበረሰቡም ዘንድ መገለል ይደርስብኛል ብለው የሚያስቡም ከሆነ መድኃኒቱን ሊያቋርጡ ይችላሉ። አንዳንድ ጊዜ ደግሞ የጸረ HIV ኤድስ መድኃኒት እንግዲህ ስርጭቱ ጥሩ ነው ተብሎ ነው የሚታመነው። ግን አንዳንድ ቦታዎች ላይ ሩቅ ቦታ እየሄዱ ከሆነ የጸረ HIV ኤድስ መድኃኒቱን የሚወስዱት በትራንስፖርትም በተለያየ ምክንያት መድኃኒቱን ሊያቋርጡ ይችላሉ። በማህበረሰቡም ቅድም እንዳልነው እንገለላለን ብለው የሚያስቡ ከሆነ በእነዚህና በተለያዩ ምክንያቶች የጸረ HIV ኤድስ መድኃኒቱን ሊያቆሙ ይችላሉ። እሱ ደግሞ ያው ብዙ አይነት ጉዳቶችን፣ የጎንዮሽ ጉዳቶች፣ CD4 count ኡ እንዲቀንስ ያደርጋል። መድኃኒቱም ቫይረሱም ደግሞ በባህሪው ከሌሎች ቫይረሶችና ከሌላው ከባክቴሪያ፣ ከፈንገስ፣ ከእንደዚህ እነዚህ ከሌሎቹ ጀርሞች በጣም የመባዛት chance ኡ ወይም እርስ በርስ ወይም አንድ ጊዜ ራሱን የማብዛት አቅሙ በጣም ከፍተኛ ነው። በጣም በከፍተኛ ፍጥነት ነው የሚራባው። ስለዚህ የሆነ ጊዜ መድኃኒቱ ሲቆም በጣም በከፍተኛ ሁኔታ የቫይረሱ መጠን በደማችን ውስጥ ይጨምራል። ያ ደግሞ ለተለያዩ ጉዳቶች እንዲከሰቱ ምክንያት ይሆናል ማለት ነው። ስለዚህ መድኃኒቱን ሐኪም ባዘዘው መልኩ መውሰድ ያስፈልጋል ማለት ነው። መድኃኒቱን ለመውሰድ የተለያዩ መንገዶችን መጠቀም ይቻላል። Alarm መሙላት ይቻላል። ከአመጋገባችን ጋር ማያያዝ ይቻላል። ለምሳሌ ቁርስ ላይ ከሆነ ከቁርሳችን ጋር መውሰድ፣ እራት ላይ ደግሞ የሚወሰድ ከሆነ ከእራት ጋር አንድ ላይ መውሰድ፣ በሳምንት የምንወስዳቸውን መድኃኒት ለምሳሌ ለወር፣ ለ2 ወር፣ ለ3 ወር ሊታዘዝ ይችላል መድኃኒቱ። ስለዚህ ሁሉንም አንድ ላይ ከማስቀመጥ በሆነች ብልቃጥ ለአንድ ሳምንት የምንወስዳትን መድኃኒት ለብቻ ማድረግ፣ የሚታይ ቦታ ላይ እኛም ቶሎ ማግኘት የምንችለው ቦታ ላይ ማስቀመጥ፣ ከዛ ደግሞ ተመልሰን ወደ ክትትላችን ስንሄድ መዝግበን ያቆምንባቸው፣ ለምሳሌ አንዳንድ ጊዜ ድብርቶች ሲያጋጥሙ፣ በቤተሰብ ውስጥ የሆነ ሀዘን ሲያጋጥም፣ እንደዚህ እንደዚህ ነገሮች ሲያጋጥሙ መድኃኒቱን ማቆራረጥ ሊኖር ይችላል። ስለዚህ ያንን ለጤና ባለሙያው፣ ለሚከታተለው ሐኪም ወይም ነርስ ሊሆን ይችላል፣ ወደሚሄድበት ጤና ተቋም ሲሄድ ያለውን ነገር በትክክል መዝግቦ በዚህ በዚህ ጊዜ እንደዚህ አቁሜያለሁ፣ ይሄ እንዲህ ነው ብሎ ለሚከታተለው ጤና ባለሙያ ጉዳዩን በትክክል ማስረዳት አለበት ማለት ነው።
በህብረተሰቡ ዘንድ እንደየቤተ እምነቱ መንፈሳዊ ሕክምናዎች እንዳሉ ይታወቃል። ለአብነት ያህል ቅድስት ቤተ ክርስቲያን ካሏት መንፈሳዊ ሕክምናዎች አንዱ በሆነው ብዙዎች ኦርቶዶክሳውያንና የሌላ እምነት ተከታይ የህብረተሰብ ክፍሎች ደህንነትን ካገኙበት መካከል ጸበል ተጠቃሽ ነው። ጸበል ከጸረ HIV መድኃኒት ጋር መጠቀም በሳይንሱ በኩል ያለው ተቀባይነት ምን ይመስላል ስንል የሕክምና ባለሙያውን ጠየቅን።
HIV ላይ ብቻ አይደለም የሚያጋጥመን፣ በ surgery መዳን የሚችል በሽታ አንዳንዶቹ ጥለው መድኃኒት አቋርጠው ኩላሊት በሽታ፣ የጉበት በሽታ እንደዚህ ኖሮባቸው ጥለው የሚሄዱ ሰዎች አሉ። ስለዚህ አንድ ሰው ጸበሉንም እየተጠመቀ መድኃኒቱንም በትክክል እየወሰደ መቀጠል ይችላል ማለት እግዚአብሔር አምላክ ለእግዚአብሔርም እንደው እግዚአብሔርን መፈታተን ነው። አንድ ሰው በቃ በጸበል ብቻ ነው እግዚአብሔር የሚያድነኝ ካለ ለእግዚአብሔርም የሚያድንበትን ነገር እየወሰነለት ነው ማለት ነው። ስለዚህ እግዚአብሔር በዘመናዊ በዚህኛውም ሕክምና ሊያድነው ይችላል፣ በዚህኛውም ሕክምና ሊያድነው ይችላል። እንደ HIV ላይ ወይ እንደዚህ ከ vaccine ጋር ተያይዞ እንላለን እንጂ ለምሳሌ አሁን almost አዲስ አበባ ላይም ከተማ ላይም አብዛኛው ሰው ይከተባል። ክትባት በሕፃንነታችን አብዛኛው ሰው ተከትበናል። እሱን አልጠየቅንም። ያም እኮ ሕክምና ነው። እንደዛ ካልን እሱንም ማቆም አለብን እና ስለዚህ ሕክምናው ሳይንሱ ያመጣው ነገር ከእግዚአብሔር ለሰው ልጆች የተሰጠ ጥበብ ነው እና እንደዛ አድርጎ ማሰብ ያስፈልጋል። ስለዚህ መድኃኒቱን ማቆም የለባቸውም። መድኃኒቱን እየወሰዱ ጸበል፣ ስጋው ደግሞ መቀበል አለባቸው። በመንፈሳዊ ነገር ያለውን ፈውስ መከታተል አለባቸው። እግዚአብሔር ከፈቀደ ሊፈወሱ ይችላሉ። ምንም ችግር የለውም እና ስለዚህ የግድ መድኃኒት ማቆም አያስፈልግም እና ጸበልና መድኃኒት ፈጽሞ የማይቃረኑ ነገሮች ናቸው ማለት ነው።
ጸበል ከተጠቀምን ጸረ HIV መድኃኒት መውሰዳችን ምንም አይጠቅምም፣ እንዳውም መድኃኒቱ የመስራት አቅሙ የሞተ ይሆናል የሚል አስተሳሰብ ላላቸው ግለሰቦች ይህ አመለካከት አግባብነት እንደሌለው ተነስቷል።
እኔ አንድ ሰው ያልተረዳው ነገር አለ ብዬ የማምነው ነገር ታማሚዎች ጸበልም ቦታ በሚሄዱበት ጊዜ ወደ ቤተ ክርስቲያንም መጥተው ካገኟቸው ካህናት ጋር በሚነጋገሩበት ጊዜ አንድ ማወቅ ያለባቸው ነገር አለ። ምናልባት በፈሪሳዊነት ስሜት የሰዎቹን የህመምተኞቹን የመንፈሳዊ እድገታቸውን ባለመረዳት የተነሳ ምን ያደርግልሻል መድኃኒቱ፣ ምን ያደርግልሃል መድኃኒቱ፣ ካስቀደስክ፣ ጸበል ከተጠመክ፣ ጸበል ከጠጣ እኮ እግዚአብሔር ያድንሃል ይሏቸዋል። እኔም እንደተመለከትኩት እነዛም ሰዎች እግዚአብሔር አያድንም ብል ዕዳ ፍዳ ይሆንብኝ የለም እውነታቸውን ነው ብሎ መድኃኒቱን ይጠላል። ይሄ ትክክል ነው ወይ? ትክክል አይደለም። መድኃኒትን መጣል የእምነትን ደረጃ አያሳይም። የሚያሳየው የነሱ የመንፈሳዊ እድገታቸው፣ መንፈሳዊ ጉዟቸው፣ የመንፈሳዊ እድገታቸው ደረጃቸውን አለማወቅ ነው ብዬ ነው የምወስደው። ለምን መሰለሽ? መድኃኒቱን ተው ከተባሉ በኋላ መድኃኒቱን ይተዋሉ በአንዳንድ ሰዎች ምክንያት። ከዛም በሽታው እጅግ በባሰባቸው ጊዜ እንደገና ደግሞ ያማርራሉ፣ እግዚአብሔርን ያማርራሉ፣ ያጉረመርማሉ፣ ያለቅሳሉ፣ ተስፋ ይቆርጣሉ። በእግዚአብሔር ላይ ያላቸው እምነት ሀልዎተ እግዚአብሔርን እስከ መጠራጠር ይደርሳሉ። ለምን ከተባለ መጀመሪያ ላይ መድኃኒቱን በመተውና ባለመተው ውስጥ መንፈሳዊ ደረጃቸውን አለማወቃቸው ነው። በአንዳንድ ቦታም ጸበል ቦታ ያሉ ምናልባት ካህናት ሊሆኑ ይችላሉ፣ ዲያቆናት ሊሆኑ ይችላሉ። እንዲሁም ደግሞ አንዳንድ የራሳቸው እንጂ የነዛን የህመምተኞቹን መንፈሳዊ እድገት ያልተረዱ አንዳንድ አማኞችም እንዳሉ ይገባኛል። እኒህ ሰዎች ህመምተኞቹ ያሉበት መንፈሳዊ እድገት ምን ያህል ነው? መድኃኒታቸውን ጥለው በመንፈሳዊ ጉዟቸው እግዚአብሔር ባዘጋጀላቸው በመንፈሳዊ መድኃኒት በጾሙ፣ በጸሎቱ፣ በጸበሉ፣ በእምነቱ ዳዊታቸውን ደግመው በምራቃቸው በመተሻሸት ዳዊታቸውን በመደባበስ ራሳቸውን መፈወስ የሚችሉ ከዛ ደረጃ የደረሱ ናቸው ወይ ብሎ መጠየቅ አለበት። እዛ ደረጃ ላይ ያልደረሰ መንፈሳዊ እድገት ከሌለው ግን ያንን ማስተው ከድጡ ወደ ማጡ ነው የሚሆነው። ከድጡ ወደ ማጡ ነው የሚሆነው። ቅድም ነግሬሻለሁ። በመንፈሳዊ ሕይወታቸው ያደጉ ዛሬም ድረስ አይሄዱም፣ ጸበል ወደ ሕክምና ቦታ አይሄዱም።
ምን ያደርግላቸዋል? እውነታቸውን ነው። አንተ ትሄዳለህ ወይ ብትኝ እኔማ በደንብ ነው የምሄደው። ለምን አልደረስኩም? አንዳንዶቹ እኮ ራስ ምታት ቢሆን፣ ጉበትም ቢሆን፣ ጨጓራም ቢሆን፣ አስምም ቢሆን፣ HIVም ቢሆን፣ ሌላም በሽታ ቢሆን አይ እንዲህ እኮ ተሰማኝ ብለው ሐኪም ቤት አይሄዱም። መንፈሳዊ ሕይወታቸው እኛ ካለንበት ደረጃ ከፍ ያሉት ምራቃቸውን አባብሰው ራሳቸውን ማዳን ይችላሉ። እዛ ደረጃ ላይ ያልደረስነው ሰዎች ግን ሐኪም ቤት እስከሄድን ድረስ ሰዎች መድኃኒታችንን ሊያስተውን በሚፈልጉ ጊዜ አይ ደረጃችን አይደለም፣ ደረጃችን አይደለም፣ ጸበሉንም እየተጠመቅኩ ጸበሉንም እየጠጣው መንፈሳዊ ሀብቶችንም እያደረግኩኝ ደግሞ ይሄም ስጋዊ መድኃኒት የእግዚአብሔር ሀብት ነው፣ እግዚአብሔር ረቂቅ ክንዱን ልኮ ይፈውሰኛል፣ በዚህም ቢሆን እና ሁሉን በስርዓት እያደረግኩት ጤናዬን ብጠብቅ ይሻለኛል ብለው ሊመልሱ ነው የሚገባው እንጂ ማማረር ይመጣል ወደፊት ማለት ነው።
በቅድስት ቤተ ክርስቲያን አስተምሮ አንድ ምዕመን ጸበል መጠመቅም ሆነ መጠጣት የሚችልበት ስርዓት ዘርግታ ለዓመታት ስትገለገል ኖራለች። በሕክምናውም ቢሆን የጸረ HIV መድኃኒት መውሰድ የሚቻልበት የራሱ የሆነ የተቀመጠለት ስርዓት አለው። በዚህም መሰረት መንፈሳዊ ሕክምናውን ከጸረ HIV መድኃኒት ጋር አስማምቶ መውሰድ እንደሚቻል ተገልጿል።
እንደ እውነቱ ከሆነ እኛ በሽተኞችን ለይተን አስተምረንም አናውቅም። እኛ ያለነው የት ነው? አሁን እኛ ያለነው ማንን ነው የምናስተምረው? ማንን ነው የምናጽናናው? ብዙ ሰዓታችን ለማን ነው የምንሰጠው ብለን እኮ ራሳችንን ስንጠይቀው ያለው ሁኔታ ይነግረናል። በኢኮኖሚ ያነሰ የሆነው፣ ጤንነቱ የተቃወሰው፣ አዳፋ ልብስ የለበሰው፣ አንደበቱ ጎልዳፋ የሆነው ማን ይፈልገዋል በዚህ ሰዓት ላይ? የሆነ ሆኖ ግን በሚሰራው ልክ ተሰርተዋል አልተሰራም? አንድ ምልክቱ ምንድን ነው ከተባለ በየገዳማቱ በየአድባራቱ ጸበል ቦታ ላይ ያሉት እነማን ናቸው ነው። እነማን ናቸው ጸበል ቦታ ላይ ያሉቱ? ጸበልስ ብለው ሕሙማኑ የሚጓዙበት ስፍራ የት ነው? ተቀባዩስ ማን ነው? አስተናጋጁስ ማን ነው? መሪያቸውስ ማን ነው ብለን ስንጠይቅ መልስ ሊሆነን ይችላል። ቤተ ክርስቲያን ግን ለሕሙማን ትጸልያለች፣ እውነት ነው። ግን ሕሙማንን ግን ለይቶ የማስተማርና የማጽናት ስራ ግን ይጎድለናል። ከዛም የተነሳ አንደኛ በሽታው እንዲስፋፋ አድርጎታል። ሁለተኛ ደረጃ ደግሞ በህመሙ የሚሰቃዩ ሰዎችም በአንዳንድ ባላዋቂ ሰዎች አስተሳሰብ የተነሳ መድኃኒታቸውን እየጣሉ ይበልጡኑ ጸበልም ቦታ አብያተ ክርስቲያናትንም ላለመሄድ በብዙ ሰቆቃ በብዙ ተስፋ መቁረጥ ውስጥ እንዲኖሩ ሆኗል። ቀረብ ብለን በማስተማር መድኃኒታቸውንም ጸበላቸውንም በስርዓት አድርገው መጠቀም እንዳለባቸው፣ ስጋዊ ፈውስ የሚያገኙበት ስጋዊ መድኃኒትም ከእግዚአብሔር ዘንድ እንደሆነ፣ በቤተ እግዚአብሔር የሚያገኙት ከመንፈሳዊ ትሩፋት የሚሳተፉትም ያም የእግዚአብሔር ገንዘብ እንደሆነ፣ ሁለቱንም በስርዓት መጠቀም እንዳለባቸው ቢነገሩ ብዙ ነገር ማትረፍ ይቻላል። አንደኛ ተስፋ የቆረጠ ህመምተኛ አይኖርም። ሁለት ደግሞ በሽታውንም ከመቆጣጠር አንጻር ብዙ ነገር ማትረፍ ይቻላል ነው። ለምሳሌ ጸበል ጠዋት የሚጠመቁ ከሆነ መድኃኒታቸውን ከጸበል በኋላ ማድረግ ይችላሉ። መድኃኒታቸው ከሰዓት ከሆነ እስከ ከሰዓት ጾመው ጸልየው ጸበሉን ተጠቅመው መድኃኒታቸው መጠቀም ይችላሉ። ቅድም በስርዓት ከሆነ በስርዓት ካደረግነው ከደዌያችንም እንፈወስበታለን፣ የእግዚአብሔርንም ሀሳብ እንፈጽምበታለን። ዋናው ግን መቼም መድኃኒታቸውን ተጠቅመው ጸበል ይጠጡ አንልም። መድኃኒታቸውን ተጠቅመው ጸበል ይጠመቁ አይባልም ማለት ነው። ስጋዊ ዶክተር እስካስፈለጋቸው ድረስ ስጋዊ ሐኪማቸው ያዘዘላቸውን መድኃኒት ከጸበል ሰዓታቸው ጋራ ከጸሎታቸው ጋራ እያመቻቹ ሁለቱንም በአግባቡና በስርዓት ማስኬድ ይችላሉ ነው እምልሽ።
በመጨረሻም ቤተክርስቲያን ከቫይረሱ ጋር የሚኖሩትንም ሆነ ሌሎች ወገኖች ራሳቸውን እንዲጠብቁና እርስ በርስ መደጋገፍ እንዲችሉ ስትመክር፣ ሳይንሱም ደግሞ ባስቀመጠው መሰረት
በነገራችን ላይ ከስጋዊ ደዌ ይልቅ የመንፈሳዊ ደዌ ይበልጣል። ሰው ዋናው ደዌ ዘነፍስ የነፍስ ቁስል የነፍስ መታመም እንዳይኖርበት ነው ማሰብም ያም እንዳያገኘው መጠንከር ያለበት እንጂ ደዌ ዘስጋ ወይም ስጋዊ ሕመም ጥንትም የነበረ ነው፣ አሁንም ያለ ነው፣ ወደፊትም ይቀጥላል። ሰዎች በስጋዊ ሕመማቸው ምክንያት በሰዎች ዘንድ ፈተና ሊገጥማቸው፣ ሰዎች ሊያገሏቸው፣ ሰዎች ሊያርቋቸው አይገባም። ምክንያቱም ብዙ ሰዎች ስጋዊ ደዌያቸውን በመንፈሳዊ ጉዟቸው በርትተው በጾም በጸሎት ጠንክረው ከነፍሳቸው ቅድስና የተነሳ ስጋዊ ደዌያቸውን አርቀዋል። ምናልባት ብዙ ጊዜ በየጸበሉ ቦታው በተለያየ ገዳማት እንዳየነው እንደተመለከትነው ደዌ ስጋ ስለገጠማቸው ሰዎች ያርቋቸው የነበረ ያገሏቸው የነበረ በኋላ ግን ከመንፈሳዊ ጥንካሬያቸው የተነሳ መንፈሳዊ ጉልበት አግኝተው በመንፈሳዊ ኃይላቸው ስጋዊ ደዌያቸውን አርቀው ስጋዊ ድህነት ያገኙ ብዙ ሰዎች አሉ። መጠንቀቅም እንዲሁም ደግሞ አጥብቀን መስራት ያለብን ለነፍሳችን ደዌ ነው። ስጋዊ ደዌ ሁሉም ሰው ታማሚ ነው። የበሽታው ሁኔታ፣ የበሽታው አካሄድ፣ የበሽታው መጠን፣ የበሽታው አይነት ቢለያይም ቅሉ ሁሉም ሰው በስጋው ደዌን ያስተናግዳል ማለት ነው። በስጋዊ ደዌ የተያዙትን ማራቅ ተገቢ አይደለም፣ ተገቢ አይደለም። ማግለልም ተገቢ አይደለም። ማራቅም እንዲሁም ደግሞ እነዛን ሰዎች በስጋቸው በገጠማቸው ለጥቂት ጊዜ በሚቆይ ደዌ ማራቅ ከመንፈሳዊ ዓለም ውጪ ነው። እንዲያውም በነፍሳቸው የታመሙትን በስጋቸው የቆሰሉትን አቅርበን ለስጋዊ መንገዳቸው ድህነተ ስጋ እንዲያገኙ በመንፈሳዊ ጉዟቸው ድህነተ ነፍስ እንዲያገኙ አጠገባቸው ሆነን መርዳት፣ መደገፍ፣ በጾምም በጸሎትም በማገዝ በስጋዊም ደግሞ ሕክምና እንዲያገኙ ሕክምና እንዲከታተሉ በገንዘብም በሀሳብም በመደገፍ ከደዌያቸው እንዲድኑ እንዲፈወሱ ማድረግ ነው ያለብን እንጂ ማራቅ፣ መጸየፍ፣ እነዛን ሰዎች ከኛ የጎደሉ አይነት አድርጎ መመልከት ከክርስትናው ጉዞ ጋር አብሮ የሚሄድ የሚራመድ አይደለም። እንዲያውም ጌታችን መድኃኒታችን ኢየሱስ ክርስቶስ በሃማነ ሥጋ እንዲሁም ደግሞ ልሙፃነ ሥጋ የሆኑትን የማይናገሩትን እጅ እግር የሌላቸውን ለምጻሞቹን ወገባቸው የጎበጠውን የተለያየ የደዌ አይነት የበዛባቸውን ከነርሱ ጋር ነበር የሚውለው። በለምጽ የተመቱትን የተለያየ ደዌ የጸናባቸውን ሳይጸየፋቸው በእጁ እየነካ በቃሉ ትምህርት እየፈወሰ እያጽናናቸው አይዞ አይዞሽ፣ ተንስ ተንስኢ፣ ተነስ ድነሃል፣ አይዞሽ እያለ ነው ያስተማረን ማለት ነው። ስለዚህ የታመሙትን ሰዎች ክርስትናው ሕይወት ማቅረብ እንጂ የሚያስተምረው ማራቅ የለም። ይሄም ከዚህ የወጣም ከሆነ አስተምሮ ይሄ አይደለም ነው። የሚያርቅ የክርስትና ሕይወት ያለው ሰው ምናልባት መንፈሳዊ ሕመም ወይ የነፍስ ቁስለት ያለበት ሰው ሊሆን ይችላል። በስጋዊ ደዌ የሚሰቃዩትን ሊያርቃቸው የሚችለው የነፍስ ቁስል ያለበት ሰው በስጋዊ ቁስል የሚታመሙትን ላይረዳቸው ይችላል እንጂ ክርስትናው እንዲያውም ለነዚህ ድጋፍ በመስጠትና ከሌላው ይልቅ ከጤነኛው ይልቅ ለነዚህ ብዙ ጊዜ በመስጠት መርዳትና መንከባከብ ይገባል ነው።
ሳይንሱ የተለያዩ ነገሮችን ያዛል። ማንኛውም ሰው ራሱን ማወቅ አለበት። በተለያየ ምክንያት ቫይረሱ ሊኖርበት ይችላል። ስለዚህ CD4 count ኡ ወይም የሰውነት በሽታን የመከላከል አቅሙ በጣም ከቀነሰ በኋላ ሲመጣ መድኃኒቱንም ለመጀመር ያስቸግራል። ስለዚህ ራሱን በተለያየ አጋጣሚ አሁን በየቦታው በየጤና ጣቢያው ነፃ ምርመራ ነው የሚደረገው። ስለዚህ ማንኛውም ማህበረሰብ ራሱን ማወቅ አለበት፣ መመርመር አለበት። ራሱን ካወቀ በኋላ ደግሞ ማድረግ ያለበትን ጥንቃቄ ማድረግ ይጠበቅበታል ማለት ነው። ይሄ እንግዲህ በየሚዲያው፣ በየስነ ጽሁፉ፣ በየቦታው የሚነገር ነገር ነው። እዚህ ጋር ቤተክርስቲያን የምታስተምረውን ነገር more focus አድርገን ብናወራ ደስ ይለኛል። እንግዲህ ቤተክርስቲያን ቫይረሱ ያለባቸው ይሁን ቫይረሱ የሌለባቸው ነፃ የሆኑም ሰዎች ለቅድስና requirement አይደለም። ይሄ ማለት በተለያየ ህይወት ውስጥ ኖረው ወደ ቅድስና የመጡ ሰዎች አሉ። ለምሳሌ ማርያም ምንተፍረትን ማንሳት እንችላለን። በመጽሐፍ ቅዱስ ላይ በዝሙት ትኖር የነበረች፣ ከዛ በኋላ በንስሐ ተመልሳ እንግዲህ ገድሏ ሁሉ በመጽሐፍ ቅዱስ ላይ በየወንጌል በተነበበበት ሁሉ እንዲነበብ ጌታችን ያዘዘላት ቅድስት ናት። ከ36ቱ በቤተክርስቲያን ቅዱሳት አንስትም አንዷ ናት። ማርያም ግብፃዊት፣ Saint Augustine ወይም ቅዱስ አውግስጢኖስ፣ አሁን እሱ እንደዚህ በጣም በዝሙት ሲኖር የነበረ ነው። ከዛ በኋላ አንዲት ሴትን ተከትሎ ሲሄድ ልጅቷ ድንገት ቤተክርስቲያን ትገባለች። ከዛ በዛ ቤተክርስቲያን አጋጣሚ እያስተማረ የነበረው ቅዱስ አምብሮንስ ነበር እና በእሱ ትምህርት እሷ እስክትወጣ ድረስ እየጠበቀ አጋጣሚ ያንን ትምህርት ሰማና በዛ ትምህርት ምክንያት እዛው ቤተክርስቲያን ቀረ። እንግዲህ አሁን በጣም ብዙ መጽሐፍቶችን ጽፏል። በቤተክርስቲያን ቅዱስ ነው። ስለዚህ ለቅድስና ትላንት የነበረን ማንነት ምንም ምክንያት ሊሆን አይችልም፣ ወደኋላ ሊያስቀረን አይችልም ማለት። ስለዚህ በማንኛውም ሕይወት ውስጥ ትላንትና ብንኖር ዛሬ ግን በንስሐ ተመልሰን ስጋ ወደሙን እየተቀበልን እስከ ቅድስና ደረጃም ድረስ መድረስ ይቻላል በዚህ ሕይወቱ ስላሉ። ከዛ በተጓዳኝ ግን ቤተክርስቲያን ስለ ድንግልናና ስለ ንጽህናም ታስተምራለች። እንግዲህ በቤተክርስቲያን ውስጥ የመጀመሪያው ቤተክርስቲያን ውስጥ ለማገልገል የመጀመሪያው ማዕረግ ዲቁና ነው። ለዲቁና የመጀመሪያው መስፈርት ድንግልና ነው። ድንግልና የሌለው ሰው ዲቁና ሊሾም አይችልም። ስለዚህ ቤተክርስቲያን ትጠብቃለች ማለት ነው። የሚያገለግሉ በቤተክርስቲያን ቅጥር ያሉትን ሰዎች ትጠብቃቸዋለች። ቤተክርስቲያን ስለ ድንግልና ስለ ንጽህና ታስተምራለች፣ ትጸልያለች፣ ትቀድሳለች። በቅዳሴያችንም በእንተ ቅድሳት ሲባል ድንግልናቸውን ጠብቀው ስላሉ ሰዎች እግዚአብሔር ዋጋ የድንግልናቸውን ዋጋ እንዲሰጣቸው ቤተክርስቲያን ጸሎት ታደርጋለች ማለት ነው። እና ስለዚህ ቤተክርስቲያን ስለ ድንግልና፣ ስለ ንጽህና፣ ስለ ቅድስና ታስተምራለች። ይሄ የመጀመሪያው ዘርፌ ነው። ሁለተኛው ደግሞ በተለያየ ምክንያት ደግሞ ድንግልናቸውን ያጡ በተለያየ ሕይወት ውስጥ ያሉ ሰዎች ደግሞ ወደ ቤተክርስቲያን እንዲመጡ፣ ንስሐ እንዲገቡ፣ ቅዱስ ስጋውና ክቡር ደሙን እንዲቀበሉና የተቀደሰ ሕይወት እንዲኖሩ። ስለዚህ ይሄ ቤተክርስቲያን በተክሊል ነው የምትድራቸው። በድንግልና ያሉትን ሰዎች በተክሊል ማለት ትልቅ ክብር ነው፣ በአደባባይ ታከብራለች ማለት ነው። እና ያንን ዋጋ ያንን የተክሊሉንም ዋጋ በማሰብ የቅድስናውንም ዋጋ በማሰብ እዚህ ሕይወት ውስጥ መኖር አለባቸው ማለት ነው። ስለዚህ ይሄኛው ነው እንግዲህ እኛ ቤተክርስቲያን ለሀገርም ያበረከተችው ትልቅ አስተዋጽኦ ቫይረሱን ከመከላከል አንጻር ጤናማ ማህበረሰብም ከመፍጠር አንጻር ትልቅ አስተዋጽኦ አድርጋለች። አንድ ትውልድም ታደጋለች። ያኔ ወረርሽኙ በጨመረ ጊዜ ቤተክርስቲያን የተጠለሉ ሰዎች ከወረርሽኙ ድነዋል እና እነዚህ ለሀገርም ትልቅ አስተዋጽኦ ያበረከቱ ሰዎች ናቸው። እና ከቤተክርስቲያን አንጻር እንግዲህ እኛ የምናስተምረው ስለ ድንግልና እና ስለ ንጽህና በንስሐ ተመልሶ በቅድስና ውስጥ ስለመኖር ነው የምናስተምረው። ሳይንሱ ደግሞ በራሱ መታቀብ ምናምን ምናምን እያለ የሚያስተምራቸው ነገሮች አሉና ቤተክርስቲያን ውስጥ ከተጠለለ ያ ጉዳይ የእሱ አጀንዳ አይሆንም ማለት ነው። እና ያለባቸውም ሰዎች ደግሞ እንዳልኩት ቅድም በንስሐ ተመልሰው በጣም ጤናማ የሆነ ደስተኛ ህይወት መኖር ይችላሉ ማለት ነው። በዚህ መልኩ እንግዲህ በሽታውን መከላከል ይቻላል ብዬ አስባለሁ። መንግስትም ግን የራሱን ድርሻ መወጣት አለበት። ከዚህ ጋር በተያያዘ በተለይ ከተማዎች ላይ፣ ትምህርት ቤቶች አካባቢ፣ የከፍተኛ ትምህርት ተቋማት አካባቢ፣ ዩኒቨርሲቲዎች አካባቢ በጣም ብዙ የቀን ጭፈራ ቤቶች አሉ፣ መጠጥ ቤቶች፣ ባር። አሁን በየቦታው መጠጥ ቤቶች በየሆቴሉ ተበራክተዋል፣ ሺሻ ቤቶች እነዚህ ማለት ነው። እና ገና ልጆቹ በደንብ mature ባልሆኑበት እድሜ ለዚህ ይጋለጣሉ እና ይህንን በደንብ ጠንከር ያለ ፖሊሲ ማውጣት ይፈልጋል ማለት ነው። ቱሪስቶቹም ወደዚህ ሲመጡ በጣም ብዙ ደላላዎች አሉ ይሄንን እንትን የሚሉ ማለት ነው። በከተማችን ላይ ደግሞ ወደ ማታ አካባቢ ከወጣን በቃ በየቦታው እንደሚታወቀው ነው ያለው እና ስለዚህ እነዛ ሰዎች በእርግጠኝነት ኑሯቸው የተሻለ ቢሆን ይህንን ወደውት አይደለም የሚሰሩት። ስለዚህ ሌላ የተሻለ ኑሮ እንዲኖሩ መንግስት የቻለውን ነገር ማድረግ አለበት። ቢሰበሰብ በጣም ብዙ ላይሆን ይችላል። ስለዚህ ለነሱ በደንብ ድጋፍ ማድረግ፣ በደንብ መዝግቦ financial በደንብ support ማድረግ ቫይረሱን ለመከላከል ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ሰው ስጋዊ ደዌ አለበት ማለት ብዙም ሊደንቀን አይገባም። ሁሉም ሰው የበሽታው አይነት ቢለያይም ሁሉም ሰው በስጋዊ ደዌ የሚሰቃይበት የራሱ የበሽታ መንገድ አለው። አንዳንዱ በጨጓራ፣ አንዳንዱ በጉበት፣ አንዳንዱ በ sinus፣ አንዳንዱ በኤችአይቪ፣ አንዳንዱ በተለያየ ዘርዝረን በማንጨርሳቸው በብዙ አይነት ደዌያት ሰው ልጅ ሲሰቃይ ነው የሚኖረው እና ድንቅ ነገር እንደሆነብን፣ ድንቅ ነገር እንደተደረገብን አድርገው መረዳት የለባቸውም። የእግዚአብሔር እጅ ከማዳን እንዳላጠረች፣ እግዚአብሔር እኛ ለሰውነታችን ከምናስብለት በላይ እርሱ እንደሚያስብልን፣ ሕመማችን እንደሚሰማው፣ በአባትነት መንፈስ በፍቅሩና በርኅራኄው እኛ ልጆቹን እንደሚጠብቀን ማመን ያስፈልጋል እና በእርሱ አጥብቆ መደገፍ ይኖርባቸዋል ብዬ አስባለሁ እንጂ ተስፋ መቁረጥ፣ ራሳቸውን ማግለል፣ ራሳቸውን ወደ ጭንቀት ወደ ድብርት መክተት፣ እግዚአብሔር አይሰማኝም ማለት፣ እግዚአብሔር ረስቶኛል ማለት፣ ከእግዚአብሔር ትድግና በላይ የእነሱ ደዌ እንደበለጠ አድርገው ማሰብ፣ እነዚህን የመሳሰሉትን ነገሮች ከልቡናቸው አርቀው የእግዚአብሔርን የማዳኑን እጅ መጠበቅና በጸሎት በጾም እንዲሁም ደግሞ በጸበላቸው የቅዱሳንን ገድል እየደገሙ ድርሳናቱን ገድላቱን እየተሻሹ ስመ እግዚአብሔርን እየጠሩ ጸበሉን እምነቱን ሁሉ እያደረጉ የእግዚአብሔርን ቃል መጠበቅ ያስፈልጋል ነው። ምክንያቱም እግዚአብሔር የድህነት አምላክ ስለሆነ እግዚአብሔር በጊዜ በቦታና በሁኔታ የማይወሰን አምላክ ነው። እግዚአብሔር ያድናል። ይህን ብቻ ማወቅ ይህን ብቻ መረዳት ከቻልን ቀን ጠብቀን በቀናችን እግዚአብሔር ደግሞ ትድግናውን ለእኛ ያደርጋል ማለት ነው። በተጨማሪ ቅዱስ ስጋውን ክቡር ደሙንም መቀበል ለነፍስም ለስጋም መድኃኒት ስለሆነ በንስሐ ሕይወትም መመላለስ በቃለ እግዚአብሔርም መታጠብ ያስፈልጋል። እንደዚህ ካደረግን የታመሙ ወንድሞቻችንም ከእግዚአብሔር ጋር ባላቸው ግንኙነት ራሳቸውን በረከተ ስጋ በረከተ ነፍስ፣ ድህነተ ስጋ ድህነተ ነፍስን ማግኘት ይችላሉ። ስለዚህ ተስፋ መቁረጥ፣ መጨነቅ፣ ራሳቸውን መጥላት፣ ራሳቸውን ማራቅ፣ ማግለል፣ ተስፋ መቁረጥ የለባቸውም ነው የምለው። ይሄ ነው የማስተላልፈው።
ኤችአይቪ ቫይረስ በደማቸው ያለባቸው ዜጎች ሕክምናቸውን በአግባቡ መከታተል፣ መድኃኒታቸውን ሳያቋርጡ መውሰድ፣ መደበኛ ምርመራዎችን ማድረግ እንዲሁም በየጊዜው የተደረሰበትን የቫይረሱን መጠን ማወቅ አስፈላጊ ነው በማለት በዚሁ እናበቃለን። ኤልሳቤት ቤተ ነበርኩ።